ወንድማችን ምን ይላል? ሀገራችን ላይ ኩፋሮችን የሚያገቡ ሙስሊሞች አሉ። ሴት ናት ወንድ፣ ተመልከቱ። ምን ነው ስትላቸው ምን ይላል? ሀገራችን ላይ ኩፋሮችን የሚያገቡ ሙስሊሞች አሉ። ምን ነው ስትላቸው እሱም በሃይማኖቱ እኔም በሃይማኖቴ ይላሉ። ይህ የሚያመላክተው ምንድነው? ሴት ናት፣ አግቢያዋ ሴት ናት ማለት ነው። ጠይብ ይህ ነገር እንዴት ነው? የሸሪዓዊ ፍርዳቸው ምንድነው ይላል። ጀዛኩም ላሁ ኸይረን አብራሩልኝ ይላል። ወአንተ ጀዛከላሁ ኸይረን። በነገራችን ላይ አላህ ስብሓነሁ ወተዓላ አህለል ኪታቦችን እንድናገባ የፈቀደልን ቁርአን ላይ እነዚህ ወንዶች ናቸው የተፈቀደላቸው አህለል ኪታቦችን እንዲያገቡ። ጠይብ እንመለሳለን። አህለል ኪታቦች ማን ናቸው ወደሚለው እንመለሳለን። አማ ሴቶች አህለል ኪታቦች የታወቁ እንኳን ቢሆን ሙስሊም የሆኑ ሴቶች ምን አያደርጉም? ካፊር የሆነ ወንድ ኪታብይ ነው ቢባል እንኳን ማግባት አይቻልም። ለሴቶች አይቻልም። لا هن حل لهم ولا هم يحلون لهن። አላህ Subhanahu Wa Ta'ala የደመደበው በዚህ ነው። እነሱ ሴቶቹ ሙስሊም የሆኑ ሴቶች ለኩፋሮች ሐላል አይሆኑላቸውም። ኩፋሮችም ለሴቶች ለሙስሊም ሴቶች ሐላል አይሆኑላቸውም። ይህ መች ነው? ካፊር የነበረች ሴት ካሰለመች ከባሏ ትፈታለች። አላህ ለሱ አትገባም ማለት። ተመልከት፣ ካፊር የነበረች ሴት ካሰለመች ለሱ አትገባውም፣ እሱም ለሱ አይገባም። ከሱ ትፈታለች፣ ትወጣለች። ካፊር የነበረች ካሰለመች፣ ሙስሊሟስ ካፊር ማግባት ትችላለች እንዴ? ባለ ትዳር አብረው ይኖሩ የነበሩ ባልና ሚስት ከሁለቱ አንዱ ካሰለሙ አንደኛው ሌላ ነው፣ ሴቷ ለወንዱ አትበጅም። አላህ Subhanahu Wa Ta'ala ከልክሏል። ፈከይፈ ሙስሊም የነበረች ሴት ሄዳ ሙሽሪክን ታገባለች? ይሄ ሐራም ነው፣ አይቻልም። ሙስሊም ነኝ ተብዬ ሙስሊም ናት ብላ የምትል ሴት ካፊርን የምታገባ ከሆነ ሐራም። በል አሁን ይሄንን ጨርሰናል። ወደ አህለል ኪታቦች ስንመለስ ለወንድ የተፈቀዱ የሆኑ አህለል ኪታቦችን ስንመለከት ማግባት ይችላሉ አይቻልም? ወንዶች አህለል ኪታቦችን ማግባት ይችላሉ፣ መስፈርቱን የጠበቁ እንደሆነ፣ መስፈርቱን ያሟሉ እንደሆነ። የመጀመሪያው መስፈርት እነዚህ ሰዎች አህለል ኪታቦቹ እነማን ናቸው? አህለል ኪታቦች እነማን ናቸው? ይሄንን እወቅ መጀመሪያ። አህለል ኪታቦች የተባሉት ኪታብ የተሰጡ አካሎች ማለት ነው። ማን ነው የተሰጠው? የሁዳና ነሳራዎች፣ ይሁዳዎችና ክርስቲያኖች ናቸው የተሰጡት። طيب በአሁን ሰዓት ያሉ ክርስቲያኖች አህለል ኪታቦች ናቸው ወይስ መላሂዳዎች ዲናቸውን የተው የቀየሩ አካሎች ናቸው ወይስ አህለል ኪታቦች ናቸው? هذا محل نظر። መጀመሪያ ይህንን ማረጋገጥ አለብን። ሙስሊም ሆኖ ኪታብያን ማግባት ከፈለገ ሳታሰልም ማለት ነው። ይሄ አንዱ መስፈርት። هب أنهم አህለል ኪታቦች ናቸው። አሁን ያሉት ኪታባቸውን እንደያዙ ነው ያሉት። ምንም ቢቀየሩት ወሰኒዎችም ቢሆኑ ኪታባቸውን እንደያዙ ነው ያሉት ብለን ብናረጋግጥ ሌሎች መስፈርቶች አሉ። አንተ ብቃት ኖሮ አቅም ኖሮ አንተ የምትወልዳቸውን ልጆች እስልምናቸውን ጠብቀው ዲናቸውን ተምረው መኖር ይችላሉ ወይስ ተሰሩፍ የምታደርገው ልጆችን እንደፈለገች የምታደርገው እሷ ናት? ሁለተኛው መስፈርት ይሄ ነው። ይሄንን ማድረግ ትችላለህ ወይስ አትችልም? ምላሹ ከእናንተ። ትችላለህ ወይስ በአሁን ሰዓት ስልጣኑ የማን ነው? የጾታ እኩልነት ተብሎ ራሱ እኮ እኩልነት የለም። አሸናፊው ማን ነው? ሴቶች ናቸው። በማን ኃይል? በመንግስት ኃይል፣ በአላህ ኃይል አይደለም። አላህ Subhanahu Wa Ta'ala ይህን መፍትሄ ሰጥቷቸው ሲሆን፣ መፍትሄ ሰጥቷቸው ሲሆን በመንግስት ኃይል ማለት ነው። ስለዚህ እሷን ብታገባት ልጆችን ምን ታደርገዋለች? ስትፈልግ እሷ ናት የምትፈታ፣ ልጆችን ይዛ ትሄዳለች። እንዴ አንድ ቁራጭ የሆኑ አካሎችህ ካፊሮች ይሆናሉ። ባልጠፉ ሙስሊም ሰው ስንት አፊፍ የሆኑ ሙስሊሞች እያሉ ነስራንያ ኪታብያ ናት አላህ ፈቅዶልኛል በሚል ታገባለህ። ሁለተኛው መስፈርት ነው። ሶስተኛው መስፈርት አመት ባሏን ቤቷ ላታከብር፣ አመት ባሏን ያንተ ቤት ላይ ማክበር አትችልም። ትችላለህ? ችግር የለም። ያንተም በዓል ሲመጣ እሰራልሃለሁ፣ አከብርልሃለሁ። የኔ በዓል ሲመጣ ገዝተህ ታመጣለህ፣ ለመስቀል ታርዳለህ፣ በልተን እንኖራለን። ይሄን ካላረከስ ቤቴን ለቀህ ውጣ። ቤቱ እኮ ያንተ ነው። خلاص የሷ ሆኗል። ታረጋለች አታረግም? ሁለት ሶስት መስፈርት። አራተኛው መስፈርት መዛሂር ዲኗን ምናምንቴዋን አንጠልጥላ አንተ ቤት ላትሆን ነው። ላ ምናምን እያለች የዒሳን ፎቶ ወላ የማርያም ፎቶ ተብሎ ሁሉ ባጥል ነው፣ ልታረግ አይገባትም። شعائر دينها አንተ ቤት ላይ ልታረግ አይገባትም። ወላ መስቀል ወላ ምናምን። ትችላለህ? አራተኛው መስፈርት። አምስተኛው መስፈርት ዓፊፍ ልትሆን ነው፣ ዝሙት ሰሪ ላትሆን፣ ወንዶችን ላትጨበጥ፣ ከወንዶች ጋር ላትገናኝ። አንተም ቤት ሆነክ አንተ ሳትኖር አንተ ቤት ወንድ ላታስገባ፣ አንተም ብትኖር ደግሞ ወጣ ብላ ሐጃዬ ብላ ሄዳ ሐጇንና ሐጃዋን ቀጥታ እንዳይመጣ እዛው ጨርሳ እንዳትመጣ። ተማም የሆነ ነገር ገዛለሁ ብላ ትወጣና በዛው ሌላ ነገር ዝሙት ፈጽማ ላትመጣ ነው። ምን ላትሆን ነው? ዛኒ ላትሆን ነው፣ ዝሙተኛ ላትሆን ነው። ሌሎችም ብዙ መስፈርቶች አሉ። እነዚህን ነገሮች በሙሉ ማሟላት ትችላለህ በዚህ ዘመን? ይሄን ሁላ ችለህ ማድረግ ትችላለህ? ካልቻልክ ማግባት አይቻልም። ይሄን ሁላ ማድረግ ካልቻልክ ለአንተም ማግባት አይቻልም፣ ኪታብያም ብትሆን። والله أعلم። أما بالنسبة ሙስሊም የሆነ ሴት ካፍር ልታገባ ابتداء ሐራም፣ ከጅምሩ አይቻልም። ተማም ተግባባን? ያቺ ቃል ትመጣብኛለች። አላህ ነፍስያዬን ያዝ ነው የሚያደርገው። አላህ ሙስተዓን።
ይሄ ሁሉ ከተማና ያው ካፍር ሆና ነው የሚያገባ አይደል? ይሄ ሁሉ ከተማ
ይሄ ሁላ ከተማ አለ የሚኖረው ኢትዮጵያ ውስጥ ካልሆነ አይ ሌላ ቦታ ከሆነ ይችላል። እማ ኢትዮጵያ ከሆነ ተሟልቷል አትለኝም፣ ሊሟላ አይችልም።
ሲባል አሁን ሰዎች ምንድነው የሰለመችዋን ነው የሚሉት እኮ የሚያስቡት።
አህለል ኪታብ ሲባል ላላ የተፈለገው አህለል ኪታብ ከተባለ ካፍር ሆና ነው እንጂ ካፍር ሆና ታገባለህ።
ካፍር ሆና ይሄን አያስቡትም እኮ።
ቅድም መስፈርቶችን ዋና ዋና የሚባሉ መስፈርቶችን ጠቅሼልሃለሁ።
አንዳንዱ ከሙስሊሙ ማግኘት ይከብዳል። አሁን ከተባለው አይደለም ከእሱ አይቀርም። ከሙስሊሞችም ማግኘት አንዳንዱ ይከብዳል።
ኧረ ብዙ አሉ ኢንሻአላህ ብዙ አሉ። ሰለፊዎች ጋር ነው ኢንሻአላህ ታገኛላችሁ። ቃል አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ስለ ትምህርት ምን ይሉኛል ይላል። ማለቴ የዱንያዊ ትምህርት የዲን ዲናዊ ትምህርት አይደለም። ትንሽ ማብራሪያ ጀዛኩሙላሁ ኸይረን። ወላሂ ላላህ ብያለሁ። አላህ ይውደድ። طيب አደራ እያልኳችሁ ትምህርትን በተመለከተ በጣም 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 እጅግ በጣም ብዙ ጊዜ ተናግሬያለሁ። ባጭሩ ምልህ ነገር ቢኖር አልኢፋዳ የሚል ቻናል አለ። አልኢፋዳ እዛ ቻናል ውስጥ ግባና ከፈለክ ራብጡን ሰጥሃለሁ። ራብጥ ምንድነው የምትሉት እናንተ? ድህረ ገጽ ነው የሚባለው። ራብጥ ድህረ ገጽ አይደለም። አልሙሂም ቻናሉን join ብለህ የምትገባበትን ማለት ነው። ምንድነው የሚሉት? የ group ኡን መግቢያ አልሙሂም ቻናሉን ኢንሻአላህ ሰጥሃለሁ። ከፈለክ በዛ ገብተህ ኢንሻአላህ ስለ ትምህርት በአማርኛ ጻፍና ብዙ ፈትዋዎች ይወጡልሃል። ሰፋ ባለ አጠር ባለ መልኩ ኢንሻአላህ ያንን ፋይዳ ታገኛለህ بإذن الله جل وعلا። ተማም ይሄ ነው ምክሬ። ማመላከት ነገር ቢኖር ኢንሻአላህ በዛ አይነት መልኩ ፋይዳን ታገኛለህ بإذن الله جل وعلا። ትምህርት ቤት አሁን እንትን ማለት ትተዋል አይደል? የሰው ልጆች የተፈጠሩት ከዝንጀሮ ነው ማለት ትተዋል አይደል? ትተዋል ተወላልተውም ይሄን ነገር አስወግደዋል ተብሏል። የሰው ልጆች የተገኙት መሰረታቸው ዝንጀሮ ነበረ የሚለውን ነገር ከእንትን ላይ እንዳወጡት ሰምቻለሁ። በቅርብ የተማራችሁ ሰዎች አሉ።
መሬት በራሷ ዛቢያ ትዞራለች።
ይሄ አለ። አሁን መጨረሻ ላይ ያልኩትን ነው። የሰው ልጆች የተገኙት ከዝንጀሮ ነው። መሬት በራሷ ዛቢያ ትዞራለች። መሬት በራሷ ዛቢያ መሬት የምትዞረው እሷ ከሆነች ፀሐይ አይደለችም ካልኩት ትቸረን ላ ረሒመሁላህ ሞቷል። በጣም አስቸጋሪ ነበር። እንደዛ ከሆነ እኔ የተወለድኩበት ቤት በሩ እንዳለ ነው ያለው፣ አልዞረም እስካሁን አልኩት። እንዴት ነው? ያው ቤታችን እዛው ቤት እዛው በሩም እንደነበረ ነው፣ ቤቱም እንዳለ ነው ያለው፣ እስካሁንም አለ። እንዴት ነው አልኩት። ከዛ ምን አለኝ? አንተ አይገባህም፣ መሬት ትዞራለች አለኝ። ኧረ እባክህን ፀሐይ መግቢያ ፀሐይ መውጫ ብላችሁ ታምናለህ? በፀሐይ መግቢያና በፀሐይ መውጫ አልኩት። አዎን አለኝ። ታዲያ ፀሐይ እኩል ቀን ላይ አናታችን ላይ ትሆናለች፣ ጠዋት ደግሞ ስናያት በዚህ በኩል ነው የምትሆነው፣ ማታ ላይ ደግሞ እዚህ ትዞራለች። እየተንቀሳቀሰች እየዞረች ያለችዋ ፀሐይ ናት፣ እንዴት መሬት ነው ትላለህ አልኩት። እናንተ ሙስሊሞች እኮ ስለማትቀበሉ ነው የምትዞረው መሬት ነው አለኝ። ወላሂ መሬት ነው የምትዞረው ብዬ አልጽፍም ብዬ አልኩት። ይሄንን አላምንም አልኩት። ፈተና ላይ ፀሐይ ነው የምትዞረው ወይስ መሬት ነው ብሎ አመጣ። እልህ ይዞት ማለት ነው። የምትዞረው ፀሐይ ነው ብዬ አስቀመጥኩኝ። አውቃለሁ X እንደሚያደርገኝ አረገኝ። መጨረሻ ላይ ሲያርም እያወቅህ ነው አይደል የምትሳሳተው አለኝ። አዎን አልኩት። ከአሁን በኋላ የሚመጣውን ፈተና በሙሉ አንተ ያንተ ጭንቅላት የማይቀበለውን በሙሉ አደርገዋለሁ አለኝ። ሁሉንም X ሆናታለሁ አልኩት። አንተ በትክክል አልመልስም አልኩት። ትክክለኛውን አስቀምጣለሁ፣ አንተ የምትለውን አልቀበልም። ተጣልተን ነበር። አላየሃል ይሄን እውቀቱ ኖሮኝ አይደለም፣ ፍጥራ ነው። ህፃን ሆኜ እውቀቱ ኖሮኝ ሳይሆን በዲን እውቀቱ ኖሮኝ ሳይሆን ፍጥራ ነው ያልተቀበልኩት። ምክንያቱም ስትወጣ ስንገባ ምናየው ፀሐይን ነው። መሬት አቅልያን ቤቱ እንዳልኳችሁ የነበረበት ቦታ ነው የነበረው። አልሙሂም ይሄንና የመሳሰሉትን ሌሎች እንደዚህ ሙሳዋት፣ ሴትና ወንድ እኩል ናቸው። የየመን ፓርላማ ላይ ቆይቷል። ምን አለ? ይሄንን ፍክራ እንዳመጡ ማለት ነው ከገርቦች፣ ከውጭ ሀገር ዜጎች፣ ከአውሮፓውያን የሴቶች እኩልነት፣ ሴቶች እኩልነት፣ ሴቶች እኩልነት በሚል ይሄን ነገር ሲያመጡ ከፓርላማ አባላቶች ተወሰኑት ማለት ጀመሩ። ይሄን የሴቶች እኩልነት መረጋገጥ አለበት እያለ አንዱ በጣም በኃይለኛው መናገር ጀመረ። ቅጥረኛ ነው። ከዛ የተሰጠው ማለት ነው ይሄንን ነገር እንዲያራግብ የመኒዎች ዘንድ። ከዛ ምን አላቸው? የፓርላማው መሪ የቀቢላ ሼክ ነው፣ ትልቅ የሆነ ሼክ፣ ሼክ አብዱላህ ይባላል፣ ረሒመሁላሁ ተዓላ ሞቷል። ምን አለ መጨረሻ ላይ ብዙ ሲያወራ ታገሰ ታገሰ ታገሰ። መጨረሻ ላይ አላም እስኩቲ አንተ አለ። አሁን አንቺ ዝም በይ፣ ወሬን ጨርሰሻል አይደል? አሁን አንቺ ዝም በይ፣ እኛ ወንዶቹ እኛ እናውራ አለ። ያ ተቆጣ። እንዴት ሴት ትለኛለህ? كيف تقول انت اسكتي እያለ ተቆጣ። እንዴ እኩል ነን እያልክ አይደለም ወይ አለው። ተመልከት፣ ፍጥራ ራሱ እኮ አይቀበለው። አሁን የሴቶችና የወንዶች እኩልነት እያልክ አይደለም ወይ? እኩል ከሆነ አንቺ አንተ ብለህ አንድ ነው፣ ምን ችግር አለው አለ። አይ ይሄንማ እንድትለኝ አልፈልግም አለ። እንዲህ ናቸው እኮ። አልምም ይሄ ሁላ ሙኻለፋዎች አሉ። እኽትላጥ ይቻላል ወይስ አይቻልም? ሴትና ወንድ አንድ ላይ መሆን ይቻላል አይቻልም? ለአንተ እልህ ምንድነው የሚያደርጉት? ሶስት ወንበር አንድ ወንበር ላይ ሶስት ሰዎች የሚቀመጡበት ከሆነ ሁለት ሴት አንድ ወንድ መሀል ላይ ማሻአላህ። طيب ይህ ካልሆነስ ሁለት ወንዶችን አንድ ሴት። በተለይ ሙስሊሞች የሚበዙ ከሆነ ሙስሊም ሴቶች አናሳ ከሆኑ ምንድነው የሚያደርጓቸው? ሁለት ወንዶች መካከል ያቺ ሙስሊሟን ያደርጓታል። እንደዚሁም ደግሞ ሌሎች ወንዶቹም ደግሞ እንደዚህ ታውቃላችሁ። በአሁን ሰዓት ማን ነው ብዙ, ሴት ነው ወይስ ወንድ? ዓለም ላይ ያሉ ሴቶች ለወንዶች ቢከፋፈሉ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት 50 ሴት ለአንድ ወንድ። እዚህ ዘመን ላይ አልደረስንም? በአሁን ሰዓት ኢትዮጵያን የሞሉት ቢኖሩ ሁለት አካሎች ናቸው፣ ባጃጆችና ሴቶች።
የህግ የበላይነት ትልቁ ደግሞ
አይዋ ሌላው ደግሞ የህጎች ሁላ የበላይ የሆነውን ህግ ማክበር አለብህ። የሁሉ የህጎች ሁላ የበላይ የሆነው ህግ ማን ነው? ትጠራጠራላችሁ? ምን ፈራችሁ? ቁርአን ነው ወይስ የሰዎች ህግ ነው? ቁርአን ነው። የሰዎች ህግ የህጎች ሁላ የበላይ የሆነው ህግ የሰዎች ህግ ቢሆን ኖሮ መንግስት በወደቀ ሰዓት ሌላኛው መንግስት ሆኖ መጥቶ ምን ባላረገው ባልሻረው ነበር። ይሄን እኮ ያው እነሱም ያውቁታል። ባይሆን ከሰው ልጆች ህግ የኛ ህግ የበለጠ ነው ቢሉ ኩፍራቸው አህወን ይሆን ነበር። ያ ወንጀሉ ቀለል ያለ ይሆን ያስኬዳል ብለህ ትላለህ። بعض الشر أهون من بعض። طيب አንዲት ሴት ያለ መሕረም ውጭ ሀገር ሄዳ ስራ ሰርታ የመጣች ሴት ማግባት ይቻላልን ይላል። ከመጣችውስ በር ይሰራበታልን? ወላሂ ሴት እህቶቻችን ያው ስንት ዓመቴ ነው አላህን ፍሩ፣ አላህን ፍሩ፣ አላህን ፍሩ እያልን ምን መክራቸው አላህን አሁንም የምንላቸው ነገር ቢኖር አላህን ፍሩ። ካለ መሕረም ልጆቻችሁን የምትልኩ አባቶች አላህን ፍሩ። ካለ መሕረም እህቶቻችሁን የምትልኩ ወንዶች አላህን ፍሩ። ከፊሎቹ በአውሮፕላን ነው የሚሄዱት፣ ከፊሎቹ በባህር ነው የሚሄዱት። በአውሮፕላን የሚሄዱት አደጋቸው ቀለል ያለ ነው። ቀለል ይላል። አደጋ የለም አላልኩም። መድረሱን ትደርሳለች። ነገር ግን ማን ዘንድ? የአረብ አውሬዎች ዘንድ ነው የሚደርሱት። አውሬዎች ታውቃላችሁ? ውሑሽ ምናልባት አውሬ ሊያዝንላት የሚችል የሆነ አካል ላይ ነው፣ በዛ እጅ ነው የምትገባው። ወጣት ገና ምናምንቴዋ ጉች ጉች ያሉ ገና ወጣት ታዳጊ የሆነችን ሴት ትልካታለህ። ስትመለስ አሮጊት ሆና ትመለሳለች። ይጫወቱባታል። ኧረ አላህን ፍሩ። አገሯ ላይ መስራቷ ግድ ከሆነ ከቤተሰቧ ጋር አገሯ ላይ ብትሰራ ይሻላታል። ክብሯን አታ አይናፋር የነበረችን ልጅ እዚህ ልኳታል። እዛ ስትመለስ አይን አውጣ ሆና ትመጣለች። እማ ኤድስ ተሸካሚ ሆነ ወይም ልጅ አቅፋ ትመጣለች። ንካ አልታሰረላት ልጅ አቅፋ ትመጣለች። ጭራሽ ኑሮ ሲከብዳት ልጄን ውሰዱልኝ ብላ ሰው አስመስክራ የሚመጡ ሰዎች የሰው ልጅ ነው በሚል ሶስት ምስክር ሄደህ እዛ እንትን ላይ ታስመሰክራለህ ኤምባሲ ላይ የሷ ልጅ ነው በሚል ውሸት ማለት ነው። ያኔ ይዛው የምትመጣው ሴት ልጅ ነው በሚል ያስልኩታል። አንተ ድቃላ አሳዳጊ ትሆናለህ። ነስአሉላህ ሱብሓነሁ ወተዓላ ሰላም ወልዓፊያ። ማለት የፈለኩት አሁን እዚህ በመካከላችን ያሉ ወንድሞች እህቶቻቸው ዘመዶቻቸው የሄዱ ከሆነ ሁሉም እንዲህ ናቸው እያልኩ አይደለም። በብዛት ይሄ ነገር ይከሰታል። ጠይብ እዛ አገር ላይ ያሉ ወንዶች ደግሞ ምንድነው የሚያደርጉት? አይሰሩም። አንዳንዶቹ የሆነ ቤት ይከራዩና ይቀመጣሉ። አንዱ 8 ሴት ያገባል። ያኔ ትዳር እኮ አይደለም ዝሙት በለው። የሚያገባቸው ለምን እንደሆነ ታውቃለህ? ይሄንን ስላወቅኩ ነው 8 ያልኳችሁ። ከዛ ሆና የጻፈች የሆነች ልጅ ፈትዋ ጠይቃ ነው። አንድ ወንድ አውቃለሁ አለች፣ 8 ሴቶች አሉት። ስምንቱም ጋር ዝሙትን ይሰራል። ሁሏንም ምን ብሏታል? ከቤተሰቦቿ ጋር በመገናኘት ሁሏንም ኒካ አስሯል። 8 ሴት ምን የሚያደርግ ይመስላችኋል? እነዚህ ስምንቱም ሴቶች ይሰራሉ። ስምንቱም ሴቶች እርስ በራሳቸው አንደኛው ከአንደኛው ጋር አይተዋወቁም ጉዳያቸው። እሱ የሆነ ቦታ ላይ ይቀመጣል። በግማሽ ነው የምትቀጠረው። አይ እሷ ሄዳ ትሰራለች፣ ቀጣሪው ፈከአነው ቀጣሪው እሱ ነው። ምንድነው የሚያደርጋት? ሄደሽ ስሪ፣ የምትሰሪው ለግማሽ ለኩል እንካፈለዋለን ይላል። ደሞዟ 4000 ከሆነ የሳዑዲ 2000ውን በየወሩ ትልካለች። እሱ ቁጭ ብሎ ከስምንት ሴቶች 2 2000 ቢያገኝ ስንት ያገኛል? 16,000 ያገኛል። በረካ የለውም። ሐራም ላይ ነው ያለው፣ ሐራም ነው የሚበላው። ጠይብ እንዴት ብሎ ነው ከነዚህ ሴቶች የሚገናኙት? የሁሉም የረፍት ጊዜያቸው የተለያየ ይሆናል። የዚችኛው የረፍት ጊዜዋ በዚህ ወር ነው አይደል? በአመት አንድ ወር ረፍት ይሰጣታል። ከዚች ጋር እዚህ ቤት ያሳልፋል። የሷ ጊዜ አለቀ፣ ሌላኛዋ በሌላ ጊዜ ተራዋ ይሆናል፣ ትመጣለች፣ ከዚች ጋር ያሳልፋል። ሌላው ደግሞ አንዳንዴ በሆነ አጋጣሚ ከሌላኛውም ጋር ይቀጣጠራል። ሲፈልግ ያለችበት ይሄዳል፣ የሚመች ከሆነ ካልሆነም ያስመጣታል። በዚህ አይነት መልኩ ይኖራል። ሴቶቻችሁን እህቶቻቸውን እናቶቻቸውን አደራ በዚህ አይነት መልኩ ነው የሚጫወቱባቸው። ስንቷ ናት ወላሂ የጥያቄ ብዛት ያኔ አንዳንዴ ሞባይልን ልዝጋ ወይ እስከምል ድረስ ነው የሚያደርስህ። እንዲያደረገኝ ምን ያደርጓቸዋል? ቶሎ ብለው ማግባት ነው የሚፈልጉት። ደሞዟ ስንት ነው? ደሞዟ ከሊማ ደሞዟ ትልቅ ነው፣ 5,000 ነው ይሉታል። አሃ በዛም በዚህም ብዬ ማግባት አለብኝ። ያገባታል፣ ፈልጓት አይደለም። ብክር ከሆነች መከራዋን ይፈልገዋል። ከዛስ በኋላ የሚፈልገው ደሞዟን ነው። ከዛ ይጫወታል። ከሌሎቹ ሲጫወቱ እንደዚህ ሲጫወቱ ትነቃበታለች። ፍታኝ አልፈታም። ታስራ ትቆያለች። አንዷ 9 ዓመቴ ነው አለች። ንካ ካሰርኩኝ አብረው አትኖሩ። የምትሰራበትን ግማሽ አምጪ ይላታል። እምቢ አለችው። ፍታኝ አልፈታም አላት። خلاص እኔም ደሞዜን አልሰጥም አለ። خلاص አብራ አሁን 9 ዓመቷ ነው ትጠይቃለች። እንዲፈታት ንካውን አላወርድ ብሏታል። ምንድነው የፈለገው? ንካዬን አውርድልኝ ብላ በቤተሰብም ስታስጠይቀው ምንድነው የሚለው? የሰራችውን ንብረት 9 ዓመት የሰራችውን ንብረት ግማሹን ታምጣ፣ በዚህ እንጂ አልፈታም። ጫወታ ነው የሚጫወቱባቸው። እህቶቻችሁን ወደ አረብ አገር አትላኩ፣ አላህን ፍሩ። አማ ለጥያቄ ምላሹ በዚህ አይነት መልኩ ሄዳ የሰራችው ስራ ሐላል ከሆነ ጉዞዋ ሐራም ነው። ካለ መሕረም በእክትላጥ መኖሯ ሐራም ነው። ተውበት ታድርግ። ይሄ ሁላ ሐራም ነው፣ ተውበት ታድርግ። አማ የሰራችው ስራ ሐላል የሆነን ስራ ሰርታ መጣ ከሆነ ስራዋን ሐራም ነው፣ ማሏን ገንዘቧን ሐራም ነው ማለት አንችልም። ወላሁ አዕለም። ይሄን ነገር ሐራም ነው ማለት አንችልም። ባይሆን ስራዋ ያኔ ለምሳሌ ሄዳ እዛ ሀገር ላይ ዝሙትን ሰርታ አረቦችም ዘንድ ይሁን ሁኑዶችም ይሆኑ ሌሎችም ዘንድ ዝሙትን እየሰራች ከርማ በዛ በዝሙት ብር ይዛ መጣ ከሆነ ሐራም ነው። ለሷም እንድትበላው አይቻልላትም፣ ወላ ለሌሎ ለቤተሰቦቿ ወላ ላገባት። አማ አረብ ሀገር ላይ ደርሳ የመጣች አደብ ያላት ስርዓት ያላት ሴት ከሆነች ማግባቱ ይቻላል። ተውበት ያደረገች ተመልሳ ላለመሄድ የቁርጥ ያለ ውሳኔን ያደረገች እንደሆነ ማግባት ይቻላል። ብዙ ጊዜ ከዛ አገር ላይ የመጡ የዛን አገር ውሃ የጠጡ የዛን አየር የተነፈሱ የሳቡ የሆኑ ሰዎች ተመልሰው መጥተው ኢትዮጵያ ላይ መኖሩን አይፈልጉም። ኢላ ቀሊል ትንሽ ናቸው። እዛ አገር ላይ ሲሰቃዩ የነበሩ ባሰሪዎቻቸው ተመልሰው መሄድን አይፈልጉም። በል እስከ ሐድ ሪዳ ድረስ ይደርሳል። ሰሞኑን አንድ ወንድማችን ነገረኝ። አገራችን እዛ አገር ላይ ሳዑዲ ላይ በጣም ያሰቃዩት ነበረ። እህቴ መጣች ሙርተድ ሆነች ነው ያለው። ልጁን ታውቁታላችሁ። ከዛ ሀገር ላይ መጣች እህቱ ሙርተድ አልቆየች ማለት ወዲያው ክርስቲያን ሆነች። ያደርጉት የነበረው ሙዓመላ በዚህ አይነት ሙዓመላ ያደርጓቸው የነበሩ ሰዎች ተመልሶ መሄድ አይፈልጉም። አማ ምቾት ላይ የነበሩ ሰዎች ሴት አግብታ በተለይ አንተ ደግሞ ብር የሌለ ከሆንክ እሷን እንደፈለገችው ማስተዳደር ማትችል ከሆነ ጥላት ሄዳለች። ስለዚህ ሌላ ፈልግ አሁን ጨረስን። ነክተፊ بهذا القدر الحمد لله رب العالمين።
ይዛችሁ።